እኛ በመጀመሪያ ላቀድነው እቅድ፣ በመጀመሪያ እዚህ ነገር ውስጥ ከመግባታችን በፊት ያልከኝ ነገር የእሷ መሄድ ለእኛ እንደውም አሪፍ አጋጣሚ ነው። ጌታን ነው የምልህ፣ በጣም አሪፍ አጋጣሚ ነው የሚሆንልን።
እሷ ምን ምን
በቃ ቡታጅራ መሄድ አለብህ። እኔም እሄዳለሁ ብያለሁ። እውነት በዓል ነው ቀጣይ።
ፍጹም ትክክል ነው የተናገረው ማለት ነው። ብሩኬ የምትሰማ ነገር ከሆነ ወደ ቡታጀራ መሄድ አለብህ። ሀይሚ ቅመሟ ጨረቃዋ ወዳለችበት ወደ ውቢቷ ቡታጀራ መቆስቆስ አለብህ። እንዲህ ምን እያረግ ነው አንተ? አዲስ አበባ፣ እሷ ቡታጀራ። ሌላው ደግሞ ፍጹም የተናገረው አንድ ነገር አለ። ልብ ብላችሁ አድምጡ። Prank ኡ ከመጀመራችን በፊት ያሰብነውን ነገር እንደውም እሱ እንዲስተካከልልን እንኳንም ወደ ቡታጀራ ሄደች ጌታን እያለ ነበር ማለት ነው። የታሰበው ምንድን ነው የምትሉ ስለማትጠፉ ከባድ ሰበር ዜና አለ ማለት ነው። ከባድ ሰበር ዜና፣ ወገብሽ ይሰበር እንዳትሉ። ምን እኔ ምን በወጣኝ ነው ወገቤ፣ እኔ ቀለሟ ወገቤ የሚሰበረው ማለት ነው። ጠላቴ ስብር ይበል እናንተ ዘረጦች ማለት ነው። ሰበር ዜናው ምንድን ነው? እነ ብሩኬ ስነ ፍፄ ያሰቡ ሰበር ዜና ምንድን ነው የምትሉ ስለማትጠፉ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁ በ comment እየጻፋችሁ እስከ መጨረሻው ከእኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የፍፄና የብሩኬ ቪዲዮ ነው ማለት ነው። እንግዲህ ፍፄ ወደ ውቢቷ ቡታጀራ ሀይሚዬን ወዳለችበት እንቆስቁሰው እያለ ነው። እንግዲህ ብሩኬ እኔ አልሄድም ስለተጨናነቀች በእኛ prank አሁን እረፍት ለማድረግ ወደ ቤተሰብ ስለሆነ መሄድ አይጠበቅብንም እያለ ነው ማለት ነው። እንዲሁም ደግሞ ሰሞኑ የነፂ ሰርግ ስላለ በዚያውም የገና በዓል ከወጣ በኋላ ለነፂ ሰርግ አንደኛውን እሄዳለሁ። አንተ ዘረጦ ማለት ነው። ነፂ ልትፈልግ ነው የምትሄደው ወይስ ሀይሚን ልትፈልግ ነው? አንተ ምንድን ነው? እኔ እኮ በዛን ሰዓት ጥያት የሄድኩት እኮ አነጋገሯ ነው አላለም? ምን አለበት ለይምሰልም ቢሆን ዘራፍ እከኬ ዘራፍ። እንዴት ሀይሚዬ እኔን ጥለሽ እዛ በአደባባይ እኔን ጥለሽ እንዴት ወደ ቡታጀራ ትሄጃለሽ? እኔ እኮ በጣም እወድሻለሁ። ለነገሩ እወድሻለሁማ ብዙን ጊዜ ትላለህ አንተ። ከአንተ አንደበት እንዲሁ ሊወጣ እንደዚህ እስርስር ያደረገ አንድ ነገር ነው። እሱ ምንድን ነው? አፈቅርሻለሁ ማለት ማለት ነው። አፈቅርሻለሁ ብትላትና እዛች ጋር ልቧ ጠብ ብታረገው አትሄድም ነበር ወደ ቡታጀራ ማለት ነው። አሁንም አልሄድም ሳይሆን ማለት ያለብን እሄዳለሁ ብለህ ወደ ቡታጀራ ቆስቁሰው በዓል ከእሷ ጋር አብረህ አሳልፍ ማለት ነው። ብሩኬ አንተ ዘረጦ፣ እውነቴን ነው የምልህ ፍፄ ትክክለኛ ነገር ነው የተናገረው ማለት ነው። እና ወደ ቡታጀራ ሄደ ብሩኬ። ሰላምን አውርዳችሁ ከሀይሚ ጋር እውነት ለመናገር ያው ይቅርታ ተባብላችኋል። ሆኖም ግን እሷ እንደ ድሯችን አንሆንም ብላለች ማለት ነው። ስለዚህ እንደ ድሯችሁ እንድትሆኑ ሰላም መፍጠር አለባችሁ። ቢያንስ እንኳ ፍፄ እስከሚናገር ድረስ መጠበቅ አልነበረብህም። እሷ ስትሄድ ኋላ ኋላዋ ተከትለህ ያለችበት ሁኔታ ማወቅ ነበረብህ። ምክንያቱም በጣም ነው ያጨናነቃት ማለት ነው። ብሩኬ አንተ ብሩኬ አንተ ዘረጦ ማለት ነው። እውነቴን ነው። እኔ ልሙትላችሁና ፍፄ ደግሞ ምርጥ ጓደኛ ነው። ሰሞኑ ተንሰፍስፎ ነበረ። በተለይማ ትላንትና prank ኡ ልትነግራቸው ስትል የኔ ፍቅር ቤተሰቦች ሰላም በላቸዋ ስትለው ይኸው እውነቴን ነው የምላችሁ በቃ እንደነገርኳችሁ በ67ቱ ኪሎ 17ቱ ኪሎ ቀንሶ በአንዴ 50 ኪሎ ነው የገባው ማለት ነው። በአንዴ ፍፄ ደንግጦ የኔ ፍቅር ስትለው የለም እኮ እሱ ሌላ ቦታ ነበረ በቃ አላት ማለት ነው፣ እንደለመደው ማለት ነው። ለማንኛውም prank ነው ስትል እንግዲህ prank ኡ ደስታችን ሳንገላለጽ አለው ማለት ነው። ዛሬ እንዲህ እንደዛ prank ነው ብላ ደስታችን ሳንገላለጽ እኮ ቆየነ ብሎ እንግዲህ ወደ ቡታጀራ መሄድ አለብን፣ እኔም አብሬህ ለመሄድ ተዘጋጅቻለሁ እያለው ነው። እንግዲህ አሁን ወደ ቡታጀራ ሊቆሰቁሱት ነው ማለት ነው ብሩኬና ፍፄ ማለት ነው። እንግዲህ ወደ ቡታጀራ ሀይሚ ወዳለችበት ሊሄዱ ነው ማለት ነው። በዛው በሄዳችሁበት እውነቴን ነው የምልህ ፍፄ መቼም ልጁ እኔ የሚገባ አይመስለኝም። እኔ ወተት ራሱ ነጭ ነው ከተባለ ነው እንጂ የወተት ከለሩ ራሱ የሚያውቀው አይመስለኝም። በቃ የሆነ እኔ እንዴት ተደርጎ እንደሚነገረውም እንዴት እንደሚገባውም አላውቅም። ብሩክ የለም ተደፍኗል ማለት ነው። በቃ ተኝቷል። አንዳንዶቻችሁ ደግሞ በቃ ሴቶች የፍቅር ጥያቄ መጠየቅ ምናምን ጀምረዋል። መቼ ሀይሚ አሁን የፍቅር ጥያቄ ጠየቀች? አልጠየቀችም እኮ። የፍቅር ጥያቄ እሷ አልጠየቀችም። እንዲጠይቃት ግን ፈልጋለች። ምክንያቱም እንደ በቃ አንድ ሰውን ይዛ መቀመጥ ስለፈለገች ማለት ነው። ሀይሚዬ ደግሞ እርግት ያለች የተረጋጋች ልጅ ናት። ይገባታል፣ ደግሞ ይገባታል። ብሩኬም ለእሷ ይገባታል፣ ሀይሚዬ ለብሩኬ ትገባዋለች ማለት ነው። እና ምንድን ነው ሌላው ደግሞ ሰበር ዜና፣ prank ኡ ከመጀመራችን በፊት ያሰብነውን ነገር እንዳውም ተሳክቶልናል ሲል ግን እኔ ይሄ ሰበር ዜና እንደጠረጠርኩት፣ እኔ ልሙትላችሁ፣ መጠርጠር ጥሩ ነው። ጠርጥሩ። የጠረጠሩት ነገር አይከፋ። እውነቴን ነው የምላችሁ። እኔ እንደጠረጠርኩት ብሩኬ ለሀይምዬ ቀለበት ሊያደርግላት በቃ አስቦ ነበር፣ በቃ ተነጋግሮ ነበር ማለት ነው። እናንተ ግን እኔ ከቀለበቱ በመጀመሪያ አፈቅርሻለሁ የሚለው የፍቅር ጥያቄ ነው የሚቀድመው ማለት ነው። ምክንያቱም ብዙዎቻችሁ የምትፈልጉት ነው። ለምንድን ነው ብሩኬ ለሀይሚ የፍቅር ጥያቄ የማታቀርብላት ትሉታላችሁ ማለት ነው። በአብዛኞቻችሁ ለምንድን ነው ቀለበት አድርግላትና በቃ እንድታምንህ አድርጋትም የምትሉ አላችሁ ማለት ነው። ለእኔ ግን ከቀለበቱ በፊት የፍቅር ጥያቄ ስለሚቀድም የፍቅር ጥያቄ ጠይቆ ከዛ በኋላ ቀለበት ቢያደርግላት የተሻለ ነው የሚሆነው ማለት ነው። ስለዚህ ጠርጥሩ የምላችሁ አሁን ያሰብነው ነገር እኮ እንዳውም አሪፍ ሆነልን፣ አሪፍ አጋጣሚ ሆነልን ያለው ፍፄ ይመስለኛል። ወይ ቀለበት ወይም ደግሞ የፍቅር ጥያቄ ጠብቁ። ብዙዎቻችን ስንጓጓለት የነበረው እርግጠኛ ነኝ ወይ ቀለበት ሊያደርግላት ነው ብሩኬ፣ ወይም ደግሞ ፍቅሩን ሊገልጽላት ነው። አቤት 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 አቤት! እናንተ ያን ቀን ምን ላድርግ? ቀለበት የሚያጠልቅላት ነገር ከሆነ ወይም ደግሞ የፍቅር ጥያቄ የሚያቀርብላት ነገር ከሆነ እኔ በሀይምዬ ስም ኬክ አሰርቼ በቃ ድል ያለ ነገር ነው እኔ ጋር እንትን የምለው ማለት ነው። እውነቴን ነው ብላችሁ live ላይ ገብቼ ማለት ነው። በቃ ይሄ ቃል ገብቻለሁ። መቼም በሬ ወይም ፍየል አልላችሁ ወይም በግም አልላችሁ። እኔ በማዳን ኩሽና ነኝ። ስለዚህ በቃ ኬክ ቆርሳለሁ ለሀይሚዬ ደስታ ማለት ነው። እና እውነቴን ነው። አንተ ዘረጦ የሆንክ ልጅ ብሩኬ የፍቅር ጥያቄ ሳታቀርብላት ወይም ደግሞ ቀለበት ሳታረግላት ቡታጀራ ሄደ ተመልሰው አንጠልጥለህ ወደ አዲስ አበባ ብትሄድ ይኸው እኔን አድርገኝ። እውነቴን ነው። በደንብ አድርጌ ወገብ ወገብህ ዛላ ዛላህን አደርጋለሁ ማለት ነው። አዎ ዘላ ዘላህን እልሃለሁ ማለት ነው። ሌላ ምንድን ነው ሀይሚ ምንድን ነው ፍፄ እላለው ብሎ ሀይሚዬ አላለም። ፍፄ ደግሞ ይኸው አላልኩም እኔን ስሜ ረስተህ እኮ ሀይሚን ብለህ ጠራ። መቼም ቢሆን እኮ የምትለያዩ አይደላችሁ እንዴ? መጠርጠሩስ መጠርጠሩስ ሀይሚዬና ብሩኬ መቼም ቢሆን የሚለያዩ አይደሉም። እውነቴን ነው የምላችሁ። አሁን ይሄ የተረገመ prank፣ የተረገመ ስራ፣ ይቅርታ ስራ አልኩኝ፣ የተረገመ prank ጉስቁልቁላቸው አወጣቸው እንጂ እኔ ልሙትላችሁ እነሱማ መቼም ቢሆን አይለያዩም። ነገ ከነጌ ወዲያ ጠብቁ። አሪፍ የሆነ ፕሮግራም ነው ይዘው የሚመጡት ማለት ነው። እንደኔ እንደጠረጠርኩት ጠርጥሩ ብያችኋለሁ። ጠርጥሩ። መጠርጠር አይከፋም። አዎ መጠርጠር አይከፋም። እና ይሄ ተጣልተው ተለያይተው ይቀራሉ ምናምን ይላሉ የሚባለው ነገር አታስቡት። መቼም ቢሆን መቼም ቢሆን አይለያዩም። ሀይሚና ብሩኬ ማለት ነው። የእውነት እጅግ በጣም የሚዋደዱ ጓደኛሞች ናቸው። እንግዲህ አብረው ደስ በሚል ሁኔታ ነው የሚመጡት ማለት ነው። እና ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።